በኢቢኤስ ተመልሷል። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ውሏችሁ ዘና ፈታ ሞቅ
ደመቅ ሸብረቅ ሸብረቅረቅ እንዳለ
እንዲቀጥልላችሁ እንግዲህ እኛም አለን፣ እናንተም ዘና በሉ። ውሎ ነው የሚቀጥለው። ተከታተሉና አብረን እንመልሳለን።
ማነው?
እኛ ነን።
አቤት።
ሰላም።
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን አለን። ከኢቢኤስ ቴሌቪዥን ነው ዛሬ መጥተናል። ውሏችን ከአንተ ጋር ነው። ስምህን እንተዋወቅ መጀመሪያ።
ስሜ እሸቱ ኃይሌ ይባላል። ያው በመጽሐፍ አዳኙ በሚለው ነው ብዙ ሰው የሚያውቀኝ። መጽሐፍ አዳኙ ነው።
መጽሐፍ አዳኙ በጣም ደስ ይላል። መጽሐፍ አዳኙ ለምን ተባልክ?
መጽሐፍ አዳኙ ማለት መጽሐፍ አዳኙ የሚለውን ማጥበቅና ማላላት ይወስደዋል። አዳኝ ስትል መጽሐፍ አዳኙ ነው። አዳኝ ስትል ማዳን፣ ይሄ ገጽ እንትን ያላቸው ምናምን እነሱ ማዳን። ሁለተኛ ደግሞ መጽሐፍ እፈልጋለሁ የሚል ሰው ፈልጌ አድኜ ያገኝለታለሁ እንደማለት ነው።
ስለዚህ መጽሐፍን የትም ያለበት ስርቻ ገብተህ ታገኛለህ።
ያ ማለት ነው። አገኘዋለሁ።
ስለዚህ በጣም ትልቅ ስራ ነው። ውሏችን ካንተ ጋር ነው የሚሆነው ማለት ነው።
እሺ፣ በጣም እኔም አመሰግናለሁ። ኑ ኑ ግቡ።
ቤት ውስጥ የመጀመሪያ ስራ ምንድን ነው?
የመጀመሪያ ስራ ይሄ ተነስቼ ጠዋት ተነስቼ ማለት ማታ ያላገባደድኩት መጽሐፍ ካለ የቀረኝ አንድ page ምናምን እሷ ቀጥዬባት አቁሜ ከሱ ካቆምኩበት ቀጥዬ ሁለት ገጽ ሙሉ ሲሆን አንብቤ መውጣት ነው።
ከእንቅልፍ ራስህ ትነሳለህ ወይስ ትቀሰቀሳለህ?
በብዛት እናቴ ትቀሰቅሰኛለች። እሺ እማዬ፣ በቃ መሄዴ ነው ወደ ስራ። እሺ እሺ።
ሰላም ዋል። ይቅናህ ይቅናህ።
አሜን።
ይቅናህ።
ያው እንግዲህ ከእናቴን ይቅና ስትለኝ ነው ሁሉ ጊዜ ነገሮች ሁሉ ቢቀራል እና በዛ የተነሳ ነው።
ስለዚህ ከቤት ተመርቀህ ነው የምትወጣው።
ከቤት ተመርቄ ነው የምወጣው። ማለት ምርቃት እኔ ብቻ ሳልሆን ብዙ ኢትዮጵያውያኖች ይወዱታል።
ሰው አድኖ ይገላል፣ አንተ ግን አድነህ ታድናለህ። እሸቱ፣ መጽሐፎችን
አዎ፣ አድናለሁ። መጽሐፍ ማዳን ማለት ነው። አዳኝ ማለት ነው። መጽሐፎቹ ማለት ነው ከመቃጠል መጠቅለያ ወረቀት እንዳይሆኑ ከማድረግ እና አንዳንድ ጊዜ ከ library ተገንጥለው የሚወጡ የሚገነጥል ሰነፍ ተማሪዎች አሉ። Library ውስጥ ገጽ እየገነጠሉ የሚያወጡ እነሱ የጎደሉትን ማሟላት ነው እንግዲህ የጎደለው እየፈለግ።
አዳኙ ማን አለ ግን?
አዳኝ ያለኝ አንድ ጓደኛዬ ነው። አዳኝ ብሎ ያለኝ ማለት ነው። ብዙ መጽሐፍቶች እንትን ብሎ ያለው ደንበኛ ነው። አንተማ በቃ አዳኝ ነህ ምናምን አለ። ከዛ ሌሎቹ ጓደኞቼም የስራ ባልደረቦች ተቀብለው አዳኝ አለኝ።
እንደው ከታዋቂ ሰዎች ከጠፉ መጽሐፎች የማንን አግኝተሃል አንተ?
አፈወርቅ ገብረ ኢየሱስን እንግዲህ የመጀመሪያው እትም ጦቢያን አግኝቼ አውቃለሁ። የመጀመሪያውን እትም ማለት ነው። በኢትዮጵያ ስነ ጽሁፍም የመጀመሪያው ልቦለድ ተብሎ ነው የሚታወቀው። እሱን ሁሉ አግኝቼ አውቃለሁ።
እሸቱ፣ እነዚህ ጓደኞች ናቸው?
አዎ።
ስለዚህ
ጓደኞቼ ናቸው። እንዴት ናቸው?
አብራችሁ ነው ስራውን የምትሰሩት?
ስራ የሚሰሩት የስራ ባልደረባ ማለት እነሱ የኔ partner ኦቼ ናቸው። እነሱ ናቸው የሚያገኙልኝ መጽሐፍ ምናምን።
ስለዚህ አብራችሁ ነው፣ ተጋግዛችሁ ነው፣ አንድ ላይ ነው መጽሐፍን የምታድኑት።
ተጋግዘን ነን። ምናድነው እያለች ተጋግዘን ነን። እንዴት ነው ጋሻ ቢነው? ሰላም ነው? እሳቸው አንደኛ ደንበኛ ናቸው።
እሸቱ መጽሐፍ ያዝክ መሰለኝ፣ ያገኘ መሰለኝ።
መጽሔት ነው ያገኘሁት።
ነው መጽሔት ነው ያገኘው?
መጽሐፎች እንደዚህ ይገኛሉ ምናምን እንደዚህ ነው እንግዲህ ስራዬ።
ከየት ግን ማን ነው እዚህ ራሱ እዚህ የሚያመጣቸው ማን ነው?
ብዙ ሰው ነው የሚያመጣው። ያ እንትን ያልበት ቦታ ያስቸገረው ምንም መጣ ያጣ ምናምን ነገር ነው ይዞ የሚመጣው። አሁን አንድ ቢሮ ያስፈልጋል ቦታ የለንም ምናምን አዳራሽ ኪራይ ከሚከራዩ ያን ወረቀቱን እዚህ ያመጡታል፣ እዚህ ይሸጣል። ከዛ እነሱ ቢሮውን ያስለቃሉ ማለት ነው። ቢሮ ማስለቀቅ ማለት ነው።
አንዳንዴ መጽሐፍ በጨረታም ይገኛል አይደል?
ይገኛል። ይሄ withdraw የሆኑ መጽሐፍቶች ማለት ነው።
ማለት የተተዉ
የተተዉ ከ library በአገልግሎት የወጡ መጽሐፍቶች አገልግሎት ጊዜያቸው ያበቃ እንደዛ እንደዛ ናቸው።
ሌላ ደግሞ ምንድን ነው የሰማሁት መጽሐፎች ከቆራሌው እጅ ራሱ መጽሐፎች እንደሚገኙ ነው የሰማሁት እዚህ ከመምጣታቸው።
እነሱ ቆራሌው በመንገድ ሲያገኝ ምን ቆራሌው የማይገዛው ነገር የለም።
ስለዚህ አንዱ የመጽሐፍ መግዣ ማዕከል ይሄኛው ሱቅ ነው ማለት ነው። የጋሼ ስሞትን ይቅርታ፣ ጋሻ ሚኑ፣ የጋሻ ሚኑ ሱቅ ነው ማለት ነው።
ያው እሷም ያው እሷ ጋርም ሱቁ ሰይቷል።
ስለዚህ እሱ አሁን የተቆረጠ መጽሐፍ ነው ገጹ የሌለ መጽሐፍ ነው።
መጽሐፍ ነው ማለት ነው። አሁን ከበሩ እንኳን ባይኖር ከበሩ ሰርተህ በክላስተር እንትን ትላለህ።
ከማሽን የዘለለ ምናምን
እና ይሄንን ታዲያ ለማግኘት አይፈትንም? እንደገና የዚህ ሙሉን ለማግኘት አይፈትንም?
ግማሹን ለማግኘት አንዳንዴ ከ library ይሄዳሉ፣ አንዳንዴ customer ኦች አሉ፣ ደንበኞች አሉ፣ ገና የሚገዙ አሉ አይደል? እነሱ ኮፒ ለጎደለ መጽሐፍቶችን ኮፒ አድርጉ Collector ኦች አሉ አይደል?
ባለሱቋ ነግቢ
Hobby ያቸው ነው መጽሐፍ እየሰበሰቡ የሚያስቀምጡ ለራሳቸው። ከነሱ አገኛለሁ አንዳንዴ።
እኔ ግን እንደዚህ አይነት የንግድ ማዕከል ይሆናል ብዬ ጠብቄ አላቅም ነበር። በሚገርም ሁኔታ
ብዙ ሰው አያውቀውም ማለት አያውቀውም እንጂ እዚህ ሀገር ላሉ የካርቶን ፋብሪካዎች፣ የሶፍት ፋብሪካዎች ግብአት የሚያገኙት ከዚህ ሰፈር ነው።
ዳቦ ያበላሉ።
ዳቦ ያበላል። ብዙ ሰው አይመስለውም ማለት ዘመድም ለእኔ ምን ይለኛል፣ እነዚያም ባዮሎጂ revised edition ናቸው። ብዙ ሰው ማለት ነው አይመስለው ማለት እኔ በምን አምናለሁ መሰለህ፣ ሰው ከተሰማራ እንደሰየ ስሜቱ ሰው ይሄ ነው በቃ የኔ field ይሄ ነው የኔ ስራ ይሄ ነው ብሎ ካለ በዛ ስራ ውስጥ እንጀራውን እየበላ መኖር ይችላል። ይሄ ምን ላይ ነው? Final report ነው። Stability ገናሌ ላይ ነው። ገናሌ ወንዝ ላይ Okay።
የተሰራ ጥናት ነው።
አሁን ለምሳሌ ይሄኛው ማለት ነው ይሄ በገጠመኝ መጣ እንጂ የሆነ ሰው እየተጠቀመበት እንደሆነ የአንድ ትምህርት የአንድ እንትን ነው ሰርተፍኬት ይሄ የ2008 ነው። ይሄኛው እንትኖች ይሄ ፈተናው ነው።
ስለዚህ እዚህ ቤት የሀሳብ ትንሽ የለውም፣ የመጽሐፍ ትንሽ የለውም፣ የወረቀት ትንሽ የለውም።
የለውም፣ የለውም።
ምናልባት ዛሬ የምትገዛው መጽሐፍ አለ?
አለኝ እዛ ጋር የምገዛው መጽሐፎችና ወረቀቶች አሉ እዛ ጋር።
እሺ፣ እናመሰግናለን።
እኔ የማኦ መጽሐፍ ነው ይሄ ማለት እቺ ትንሽ ነች። አዎ ማለት የማኦን የምፈልገው ሌሎቹ ትላልቅ ወፍራሞች ነው፣ ግን የትኛውንም ቢሆን ማለት ዋጋ ችግር የለውም እንነጋገር፣ እሰጥሃለሁ። በቃ ችግር የለውም።
ይሄ ሌላኛው መጽሐፍ የምታገኝበት ቦታ ነው።
ቤት ነው፣ ደንበኛ ነኝ። እዚህ አንዳንዴ ያገኛለሁ። ሰውየውም ጥሩ ሰው ነው፣ ያስቀምጥልኛል።
አገኘ እንዴ?
አገኘው ማለት ይሄን አሁን አንድ የተግባር ተማሪ እየጠየቀኝ የነበረ ነው። ይሄንን ደግሞ የተማረበት ሰው ነው የጠየቀኝ። አሁን ለሱ ይሄን አገኘሁለት ማለት ነው። ይሄንን ይዤ መሄድ ነው ማለት ነው።
የያዝካቸው መጽሐፍና ወረቀቶች ዳኑ ማለት ነው።
ዳኑ ማለት ነው።
ምክንያቱም ጥቅም ላይ ሊውሉ ነው።
ቀሪ ብር እሰጣለሁ አንዴ ነው። በቃ እንግዲህ ይሄን ይመስላል እንደምታዩት ደግሞ።
ስለዚህ የመርካቶ ውሎ ይሄን ይመስላል።
አዎ ዛሬ የአየር ጸባይም አስቸጋሪ ስለሆነ ብዙዎቹ ያው ወረቀትና ውሃ ስለማይገናኙ ብዙዎቹ ሊሰሩ አልቻሉ። በዛ የተነሳ ነው።
እሺ፣ አሁን ወዴት ነው የምንሄደው እሸቱ?
አሁን ወደ ሱቅ ነው የምንሄደው። ወደ ሱቅ።
ሱቅ የት ነው ያለው?
ሱቅ የሚገኘው ወደ ለገሃር በሜክሲኮና በለገሃር መካከል ላይ። በጣም ደስ ይላል። እንዴት ናችሁ? ዛሬ አረፈድኩ። ዛሬ እንዴት ነው?
እነዚህ ጓደኞች ናቸው፣ የስራ ባልደረቦች።
የስራ ባልደረቦቼ ናቸው። ይሄ ደግሞ ጎረቤቴ ነው። መጽሐፍ ስራ በእንደዚህ አይነት ሱቅና በእንደዚህ የሚሰራው አይደለም። ይሄ በዚህ ብቻ መጽሐፍ ተገድበህ ትኖራለህ። ግን ቦታ ማስቀመጫ ፍላጎት ላይ ነው ያለነው፣ እየፈለግን ነው ማስቀመጫ። እዛ ጋር አሁን ዝም ብለን እያስቀመጥን እየከመርን ነው። ቦታ ከሌለ ብዙ የለኝም የምትለው መጽሐፍ ነው ያለች። አሁን ብዙ ነገር ቢጠይቅ የለኝም የሚለው መጽሐፍ ነው የሚይዘው፣ አለኝ ከሚለው የለኝም የሚለው 30 ሰው ቢጠይቀው ምናልባት የሁለቱን የሶስቱን ፍላጎት ሊያሟላ ይችላል አለኝ ብሎ። መጽሐፉን አጥቶት ብቻ ሳይሆን አንዳንዴ ያለ መጽሐፍም ሆኖ ከቦታ እጥረት ቦታ ስለሌለ ማለት ነው የለኝም ይላል።
ቦታ
ገብቶሃል? ያው እኔ ደግሞ በብዛት የምሰራው አሮጌዎቹ ላይ ስለሆነ አሮጌዎቹ ነው
አዎ፣ ምክንያቱም አዲሶቹን ማንም ሊይዛቸው ማንም ሊጠብቃቸው ይችላል።
ይችላል። መንገድ ላይ አዟሪ ይዝልሃል፣ አዟሪ ላይ ታገኛለህ፣ በመጽሐፍት ቤቶች አሉ። አሮጌዎቹ ግን እዚህ ጋር አሁን በብዛት አሮጌዎችን የምንይዝ ነን። ይኸው አሮጌ ነው የሚይዘው።